ሰላም፣ እንዴት ናችሁ? ዛሬ ከጀርመንኛ አማርኛ ጋር በተገናኘ ያው ርዕሱ ላይ እንዳያችሁት Possessivartikel im Nominativ und Akkusativ። ይሄ በጣም ቋንቋ ላይ፣ በጣም ጀርመንኛ ቋንቋ ላይ በተለይ መግቢያው አካባቢ ላይ A1 ላይ አካባቢ ያላችሁ ሰዎች በጣም በጣም የሚጠቅማችሁ ነው። ለነገሩ B1ም B2ም C1ም ብትሆኑ ወደኋላ refer ለማድረግ በጣም የሚጠቅማችሁ ቪዲዮ ነው። እንግዲህ በዋናነት ዛሬ ትኩረት የምናደርገው Possessivartikel ላይ ነው። ሌላ Possessivpronoun የሚባል ነገር አለ። በዋናነት ግን ዛሬ የሰራሁላችሁ ቪዲዮ Possessivartikel ላይ ነው። Possessivartikel ኦች እዚህ ጋር ለመጥቀስ ያህል፣ highlight ለመስጠት ያህል እንደዚህ mein የኔ፣ dein ያንተ ወይም ያንቺ፣ sein የሱ፣ meinen ይሄ ደግሞ በ Akkusativ form ሲሆን የኔ፣ unser የኛ፣ euer የናንተ፣ እነዚህም በጠቅላላ ሌሎችንም ምሳሌዎች ጨምሮ Possessivartikel ኦችን በ Nominativ form እና በ Akkusativ form በደንብ በዝርዝር አብረን እያየናቸውም ነው የምንሄደው። በጣም ትጠቀሙበታላችሁ ቪዲዮን። እንግዲህ እንደተለመደ ሁል ጊዜ የምፈጥንባችሁ ከሆነ pause እያረጋችሁ ማየት ትችላላችሁ። ሌላም ጊዜ ደግሞ በጥናት መሀል ድንገት እንደ reference መጠቀም ከፈለጋችሁ እየገባችሁ ቪዲዮ ማየት ትችላላችሁ። እንግዲህ አሁን ዛሬ ቀጥታ ወደ መጣሁበት ቪዲዮ ገባለው። አንድ በአንድ እያየናቸው እንሄዳለን ማለት ነው። በመጀመሪያ ለማየት ያህል ራሱ Possessivartikel ምን ማለት ነው? Was ist Possessivartikel? ስለዚህ ይሄንን መጀመሪያ define አደርግላችሁና ምን እንደሆነ ትንሽ ገለጻ አደርግላችሁና ከዛ በኋላ ወደ ምሳሌዎች እንሄዳለን ማለት ነው። ስለዚህ was ist Possessivartikel? Possessivartikel ማለት ምን ማለት ነው? Es ist immer mit Nomen ወይም mit Substantiv። ስለዚህ ብቻውን መሆን አይችልም። ሁልጊዜ ከስም ጋር ወይም ከ Substantiv ጋር ነው የሚሆነው ማለት ነው። ይሄ ማለት ምን ማለት ነው? ስለዚህ mein፣ dein፣ sein እነዚህ የኔ፣ ያንቺ፣ ያንተ የሚለውን ስንጠቀም ዝም ብለን የኔ ብቻ የሚለውን ቃል አንጠቀምም። የኔ መኪና፣ የኔ እንትን እያልን እንጠቅሳለን። ስለዚህ ብቻውን መሆን አይችልም Possessivartikel ከሆነ ማለት ነው። ሌላ es zeigt immer den Besitz von etwas oder jemandem። ይሄ ሁልጊዜ የሚያሳየው ወይም የሚጠቁመን የሆነ ነገርን ወይም የሆነ ቦታን ሁኔታን ነው። ስለዚህ የኔ ነው፣ ያንቺ ነው፣ የሱ ነው፣ የዛን ነገር መኪናም ከሆነ እቃም ከሆነ ምንም ነገር ከሆነ ባለቤትነትን ለመግለጽ የእሱ ነው፣ የኔ ነው፣ ያንተ ነው በሚለው እንጠቀምበታለን ማለት ነው። ስለዚህ ይሄ ዋና ሁለት property ዎች ወይም ገጸ ባህሪዎቹ ናቸው ማለት ነው የ Possessivartikel። ሌላ Possessivartikel ብቻውን አይቆምም ብያችኋለሁ። እዚህ ጋር ምን ይላል? Steht es alleine, dann heißt es Possessivpronoun። ይሄ ምን ማለት ነው? ይሄ mein፣ dein፣ sein የሚለውን ብቻውን መጠቀም እንችላለን። ብቻውን ከተጠቀምነው ግን Possessivartikel አይደለም ማለት ነው። Possessivpronoun ነው። Possessivpronoun ደግሞ ምንድን ነው የሚለውን በሌላ ቪዲዮ በደንብ አድርጌ በሚቀጥለው ቪዲዮ ወይም የተወሰነ ሳምንት በኋላ ቪዲዮ ሰርቼ እሱንም post አደርግላችኋለሁ። ለማንኛውም ይሄ መኪና የማን ነው ብትባሉ የኔ እንደምንለው ማለት ነው፣ የእሷ እንደምንለው። Possessivartikel ግን ከሆነ ይሄ የኔ መኪና ነው፣ የማን መኪና ነው ተብሎ ሲጠየቅ ይሄ የኔ መኪና ነው። ስለዚህ የኔ ካልን በኋላ መኪናውን እየጠቀስን ስለሆነ Possessivartikel እየተጠቀምን ነው ማለት ነው። ግን ይሄ ቁልፍ የማን ነው ብትባሉ የኔ ነው ብትሉ፣ ለምሳሌ የኔ ነው ብቻ ስለሆነ ያላችሁት ያ Possessivpronoun መሆኑን ነው የሚያሳየው። ለማንኛውም እሱ ላይ detail አልገባባችሁም። ለዛሬ Possessivartikel ስለሆነ ያዘጋጀሁላችሁ እሱን አንድ በአንድ እያየን እንሄዳለን ማለት ነው። ስለዚህ መጀመሪያ የምናየው Possessivartikel ን ራሱን በ Nominativ form እናየዋለን ማለት ነው። ይሄ በ normal ንግግር ምንም አይነት ቅርጽ ለውጥ ሳይኖርበት በ Nominativ ቀጥተኛ sentence ሲሰራ ወይም አረፍተ ነገር ሲሰራ እንዴት አድርገን እንጠቀመዋለን የሚለውን እያየን እንሄዳለን። ለምሳሌ እዚህ ጋር ያዘጋጀሁላችሁ እንደ table ነገር አለ። የመጀመሪያው እንትን ላይ መደዳ ላይ Personalpronomen እነዚህ ich፣ du የሚሉት ይኖራሉ። ከዛ maskulin form አለ፣ feminin አለ፣ Neutrum አለ፣ Plural አለ። ስለዚህ እነዚህን አንድ በአንድ እያየን እንሄዳለን ማለት ነው፣ ምን አይነት ቅርጽ እንደሚይዝ ይሄ Possessivartikel። በመጀመሪያ እንግዲህ ich የሚለው ወይም እኔ የሚለውን ስንወስድ እኔ ካልን በአማርኛ የኔ ነው የምንለው። ስለዚህ በ maskulin ሲሆን mein እንላለን። Feminin ደግሞ meine፣ Neutrum ደግሞ ሲሆን mein እንላለን። Plural ወይም በብዛት ደግሞ ሲሆን meine እንላለን። ስለዚህ እነዚህ በሙሉ እኛ ሀገርም አለ፣ የኔ ነች፣ የኔ ነው እንላለን። ግን በሕግ የተቀመጠ እኛ ሀገር ለምሳሌ ሙዝ ወንድ ነው ወይም ብርቱካን ሴት ናት ወይም Apple እንዲህ ነው የሚል የለንም። በተለምዶ በሴት የምንጠራቸው ነገሮች አሉ፣ በወንድ የምንጠራቸው ነገሮች አሉ። በጀርመንኛ ግን ይሄ ህግ አለ። በወንድ ብቻ የሚጠሩ ነገሮች አሉ፣ በሴት ብቻ የሚጠሩ አሉ፣ በገለልተኛ የሚጠሩ አሉ das በሚባለው Artikel። ስለዚህ እነሱን የኔ የኔ ብለን ስንጠቅስ የምንጠቀመው በዚህ መልክ ነው ማለት ነው። ስለዚህ ich ን በዚህ መልክ አይተናል። ይሄ ደግሞ አንተ ወይም አንቺ ለሆኑ ሰዎች ለሌላ ሰው ደግሞ ስንጠቅስ ምን እንላለን ማለት ነው? ያንተ ወይም ያንቺ ነው የምንለው። እሱ እዚህ ጋር ምን ይሆናል? Dein ለ maskulin፣ feminin ደግሞ deine፣ Neutrum ደግሞ dein፣ Plural ደግሞ deine ይሆናል ማለት ነው። ስለዚህ ትንሽ ፈጠን እያልኩ ለመሄድ እሞክራለሁ። Er እሱ ደግሞ ለሚለው የእሱ ብለን ስንጠቅስ ምንድን ነው የምንለው? Sein እንላለን። Maskulin ከሆነ፣ feminin ከሆነ seine እንላለን። Neutrum ከሆነ sein እንላለን። Plural ከሆነ ደግሞ seine። ስለዚህ እነዚህ አራቱ እዚህ ጋር የጠቀስናቸው form ኦች ሁሉ የእሱ ማለት ናቸው። ያው የሚጠቀሰው አካል ጾታ ወይም Artikel ላይ depend ያደርጋል ማለት ነው የትኛውን እንደምንመርጥ ስናወራ። ስለዚህ ሌላ sie ወይም እሷን ደግሞ ምን እንላለን? የእሷ ብለን ስንጠቅስ ihr እንላለን maskulin፣ ihre feminin፣ Neutrum ደግሞ ihr እንላለን። Plural ደግሞ ሲሆን ihre እንላለን። ከዛ es ወይም ደግሞ ይሄ ገለልተኛው das ን ስንጠቀም ደግሞ ለሱ ለገለልተኛ ጾታ እሱም ተመሳሳይ ነው። እዛ ጋር እንደምታዩት ከ maskulin ከ er ጋር አንድ አይነት ነው እሱ ከሚለው ጋር። ስለዚህ sein፣ seine፣ sein፣ seine እንላለን ማለት ነው። የእሱ የሚለው ነው የምንጠቀመው ለገለልተኛ። ሌላ እኛ ምን እንላለን? የሆነ ነገር የእኛ ሲሆን የኛ እንላለን አይደል? እሱ ደግሞ unser ለ maskulin ነው፣ unsere ለ feminin ነው፣ unser ደግሞ ለ Neutrum፣ ከዛ unsere ደግሞ እንላለን ለ Plural ማለት ነው። ሌላ የምናየው ihr እናንተ ብለን ስንጠቅስ የእናንተ ለማለት ደግሞ በዚህ በአራት form ኦች እንጠቀምበታለን። Euer እንላለን፣ eure። እዚህ ጋር euer እና eure ልዩነታቸው ሌሎቹ ካስተዋላችሁ ለምሳሌ unser ሲል unsere e ነው የተጨመረባቸው። Euer ግን special case ነው። ራሷ ER ዋ ነው የምትቀየረው። ስለዚህ euer የነበረው eure ይሆናል ማለት ነው። ስለዚህ ተመልሶ Neutrum ጊዜ euer ይሆናል፣ በ Plural ጊዜ ደግሞ eure ይሆናል ማለት ነው። ሌላ በመጨረሻ የምናየው Personalpronomen ምንድን ነው? Sie እነሱ ወይም ደግሞ ይሄ እርሶ የሚለው በ capital letter የሚጻፈው የእነሱ ወይም የእርሶ ለማለት ስንፈልግ አንድ አይነት ናቸው። ልዩነታቸው I ዋ እንደምታዩት እዚህ ጋር ያለችው I capital ናት። ለእርሶ ሲሆን፣ ለእነሱ ሲሆን ደግሞ ልክ እንደ feminin እዛ ጋር እንደ ሴት ጾታ sie እንዳልነው ለእሷ እንድጠቀም ነው ihr፣ ihre፣ ihr፣ ihre እያልን እንጠቀማለን ማለት ነው። ስለዚህ በዚህ መልኩ በ Nominativ ይገለጻል። አሁን እነዚህን ከምሳሌዎች ጋር እያየን ለመሄድ እንሞክራለን ማለት ነው። ከዛ በፊት ግን እዚህ ጋር ያልነገርኳችሁ ነገር ለእናንተም ይጠቅማችኋል ስታጠኑት። Maskulin እና neutral ሁልጊዜ አንድ አይነት ናቸው። Neutrum እና maskulin፣ feminin እና Plural form ደግሞ meine፣ meine፣ deine፣ seine። ስለዚህ EE ያላቸው፣ ስለዚህ ለመለየትም ለማጥናትም ይቀላችኋል ማለት ነው። ስለዚህ maskulin እና Neutrum ከሆነ E የላቸውም። Feminin እና Plural ከሆነ የምትጠቀሙት ልትናገሩት ያሰባችሁት ነገር የሴት ጾታ ያለው ወይም በብዛት ከሆነ meine፣ deine፣ seine የሚሉትን እየተጠቀማችሁ ትሄዳላችሁ ማለት ነው። አሁን ወደ ምሳሌዎቹ እንሄዳለን። ምሳሌዎቹን በ maskulin እንጀምራለን። ይሄ በወንድ ጾታ ማለት ነው። ስለዚህ እዚህ ጋር ምስሉ ላይ እንደምታዩት ይህንን conversation በሁለት sentence አድርጌ ለማሳየት እሞክራለሁ። Frage አንዱ አንዱ ሰው እየጠየቀ ነው እዚህ ጋር የሚያሳየው። መልስ ደግሞ አለ፣ የሚመልስ ሰው አለ። Ist das dein Stift? ያንተ ወይም ያንቺ እስክሪብቶ ነው ተጠየቀች። ስለዚህ ወይም እሱን ተጠየቀ። ምን ብሎ ይመልሳል ማለት ነው የሚመልሰው ሰው? Ja, das ist mein Stift። እዚህ ጋር እንደምታዩት das ist mein ብሎ stop ቢያቆም ኖሮ ይሄ ነገር Person ምንድነው Possessivpronomen ይሆን ነበር። ግን ቅድም ነግሬያችሁ ነበር፣ ሁልጊዜ ይሄ possessive article ስትጠቀሙ ስሙ ሁልጊዜ አለ። Mein dash፣ mein dash፣ meine dash። እዚህ ጋር das ist mein Stift አለ ማለት ነው። Mein የሆነበት ምክንያት ያው Stift maskulin ስለሆነ ማለት ነው። ሌላ የምናየው ምሳሌ እንዳሁኑ ጥያቄና መልስ ነው የሚሆነው ማለት ነው። Frage ና Antwort። Ist das dein Hund ተብላችሁ ብትጠየቁ ለምሳሌ ልትመልሱ የምትችሉት እዚህ ጋር የምታዩት የእናንተ ውሻ አይደለም። ስለዚህ ምን ብላችሁ ትመልስላችሁ? Nein, das ist ihr Hund። No ወይም አይደለም፣ የእሷ ውሻ ነው። ስለዚህ እዚህ ጋር እንደምታዩት Hund der ስለሆነ የተጠቀምነው ihre አይደለም ihr ነው። ስለዚህ das ist ihr Hund እንላለን ማለት ነው። ሌላ የምናየው ምሳሌ እዚህ ጋር እንደምታዩት ወፍና አንድ ሰው አለ። አሁንም ጥያቄና መልስ ነው ያረኩላችሁ። Ist das sein Vogel?
ጾታውን ይቅርታ typing ስህተት ነው። የእሱ ውሻ ነው ብዬ ነው የጠቀስኩላችሁ። Ja, das ist sein Vogel። ስለዚህ ja አዎ የእሱ ወፍ ነው በሚል ትጠቅሳላችሁ ማለት ነው። Sein እስኪ እስካሁን maskulin እያየን ስለሆነ ማለት ነው። ሌላ ወደ ሴት ጾታ ወይም ወደ feminin ደግሞ ስንገባ Brille ነው እዚህ ጋር የሚታየው መነጽር ነው። ስለዚህ በ Brille ደግሞ ለመስራት እንሞክራለን እንዳሁኑ ጥያቄና መልስ። Ist das eure Brille ብዬ ብጠይቃችሁ የእናንተ መነጽር ነው ብሎ እንደመጠየቅ ነው። ስለዚህ eure die እንዳያችሁት የመጨረሻዋ e ናት። Nein, das ist deine Brille ብላችሁ ለእኔ ትመልሳላችሁ። No ይሄ ያንተ Brille ነው፣ አይደለም ያንተ Brille ነው ወይም ያንቺ Brille ነው መነጽር ነው ብላችሁ ትመልሳላችሁ ማለት ነው። ሌላ የምናየው feminin Katze ነው። Katze ሴት ነው። ስለዚህ ለእሷ ደግሞ የምንጠቀመው እናያለን። Ist das meine Katze ብዬ ብጠይቃችሁ ልትመልሱልኝ የምትችሉት መልስ ምንድን ነው? የእኔ ድመት ናት ብዬ ብጠይቃችሁ Nein, das ist ihre Katze፣ no እቺ የእነሱ ድመት ናት። ብዙ ሰው ስለሆነ ያለው ihre የሚለው ቃል እንዳያምታታችሁ ለ Plural ለነሱ መጠቀም ትችላላችሁ፣ ለሴትም መጠቀም ትችላላችሁ። ስለዚህ የምታወሩት context እንግዲህ ካለበት ሁኔታ ጋር ይሆናል ማለት ነው። እዚህ ጋር ያቀረብኩላችሁ የብዙ ሰው ፎቶ ስለሆነ የእነሱ ድመት ናት ብላችሁ ትመልሳላችሁ ማለት ነው። ሌላ Neutrum ደግሞ የምናየው ምሳሌ Buch ን ወይም መጽሐፍ das Buch። ለእሱ ደግሞ Ist das dein Buch? ያንተ ወይም ያንቺ መጽሐፍ ነው? Ja, das ist mein Buch፣ አዎ የኔ መጽሐፍ ነው ብላችሁ ትመልሳላችሁ። ሌላ የምናየው ደግሞ እዚህ ጋር office ውስጥ የተቀመጠ ሰው አለ። የቢሮ ፎቶ ነው። እዚህ ጋር ምን እንላለን? Ist das unser Büro? ይሄ የእኛ ቢሮ ነው፣ የእኛ ቢሮ ነውን ተብሎ ቢጠየቅ ምን ተብሎ ይመለሳል ማለት ነው? ለምሳሌ Nein, das ist sein Büro፣ no ይሄ የእሱ ቢሮ ነው፣ no አይደለም ይሄ የእሱ ቢሮ ነው ብላችሁ መመለስ ትችላላችሁ ማለት ነው። ሌላ በመጨረሻ የምናየው የ Nominativ Plural ወይም በብዛት እናያለን። እዚህ ጋር ሁለት ስልኮች አሉ። Frage ና Antwort ነው አሁንም። ስለዚህ Sind das deine Handys? Handy እንግሊዝኛ ቃል ነው በሚል context s የሚጨመርበት normally በጀርመንኛ የሌሎች የሰራኋቸው ቪዲዮዎች አሉ፣ እዛ ላይ ማየት ትችላላችሁ። ከዚህ በፊት የሰራሁት ቪዲዮ አለ ስለ Plural form እንዴት ተደርጎ እንደሚገነባ Handy። ስለዚህ ጀርመንኛ ቃል ስላልሆነ s ተጨምሮበት Handys ይሆናል ማለት ነው። የአንተ ወይም የአንቺ ስልኮች ናቸው። Ja, das sind meine Handys፣ አዎ የኔ ስልኮች ናቸው። ሌላ Plural አንድ ተጨማሪ ምሳሌ Sind das Ihre Taschen? ሴትዮዋ ወይም ልጅቷ ቦርሳዎች ተሸክማለች። የእሷ ቦርሳዎች ናቸው ተብሎ ጥያቄ ቢጠየቅ Ja, das sind Ihre Taschen ብላችሁ መመለስ ትችላላችሁ ማለት ነው። ስለዚህ possessive article ን አሁን በ Nominativ አየን። በ Akkusativ ደግሞ ለማየት እንሞክር። በ Akkusativ ራሱኑ የቅድሙኑ መጀመሪያ አሳያችኋለሁ ማለት ነው። ግንባታው እንዴት ተደርጎ እንደሚሆን ለእያንዳንዱ Personalpronomen እንዴት አድርገን እንጠቀማቸዋለን የሚለውን። Ich እኔ ለሚለው በጣም ለየት የሚያደርገው ነገር Akkusativ ምንድን ነው? ራሱ Nominativ ነው የሚለየው። Maskulin ብቻ የወንድ ጾታ ላይ ብቻ en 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 ትጨምራላችሁ። ሌላው እንዳለ ነው የሚሆነው። ስለዚህ በፍጥነት ለመሄድ ያህል እዚህ ጋር meinen፣ deinen፣ seinen፣ ihren፣ seinen፣ unseren፣ euren፣ Ihren፣ Ihren ትላላችሁ። ስለዚህ እዚህ ጋር ቅድም Nominativ ብዬ የሰጧችሁ ምሳሌዎች በጠቅላላ እዚህ ላይ ይሰራሉ። ከምን በስተቀር? ከወንዱ ጾታ በስተቀር። ስለዚህ ለወንዱ ጾታ የተወሰነ ምሳሌ ይሰራላችኋለሁ። ለማንኛውም Akkusativ form ሲሆን በዚህ መልኩ en en ብቻ ነው የሚጨመርበት ማለት ነው። Still አሁንም የምንለው ያለ ነው form ኡን ቀየረ እንጂ ቅድም Nominativ ላይ እንደነበረው የእኔ፣ የአንተ፣ የእሱ፣ የእሷ ነው። Akkusativ መቼ እንጠቀማለን፣ Nominativ መቼ እንጠቀማለን የሚለውን Nominativ normal sentence ላይ እንጠቀማለን። Akkusativ የሆነ ነገርን ባለቤትነት በተለይ ደግሞ refer የምታደርጉት ሶስተኛ ወገን ነገር ካለ መጠቀም ትችላላችሁ። ለማንኛውም Akkusativ ላይም Dativ ላይም የሰራሁት ቪዲዮ አለ። እነሱን ከፈለጋችሁ እዚህ ላይ ያስቀምጥላችኋለሁ። ገብታችሁም ቻናል ውስጥ search አድርጋችሁ ማየት ትችላላችሁ። ከቻልኩኝ description ኑ ላይ ከስር አስቀምጥላችኋለሁ እያንዳንዱን። ስለዚህ እንደነገርኳችሁ የሚጨመረው en ነው ብያችኋለሁ። ለመለየት ያህል እዚህ ጋር በሰማያዊ አስቀምጬላችኋለሁ። የሚኖረን ምሳሌም በአብዛኛው ከዚህ በኋላ ከ maskulin ኑ ጋር ብቻ፣ ምክንያቱም feminin፣ Neutrum፣ Plural፣ Nominativ ጋር ሰርቼላችኋለሁ። አንድ አይነት ነው። ምንም የአረፍተ ነገር ለውጥ ምንም የላቸውም Nominativ እና Akkusativ።
ለማንኛውም በ Maskulin የተወሰኑ ምሳሌዎችን ለማየት እንሞክራለን። ቅድም ላይ መጀመሪያ ላይ ያየነው ምሳሌ ነበረ Nominativ ላይ። እሱን እስቲ በ Akkusativ form እንዴት አድርገን እንጠቀመዋለን የሚለውን የቅድሙን ለማሳየት እሞክራለሁ። እዚህ ጋር ምን ብሎ ይጠይቃል ማለት ነው የሚጠይቀው ሰው? Siehst du meinen Stift፣ የኔን እስክሪብቶ አየሽው ወይም አየኸው? ስለዚህ sehen የሚለው ወይም ማየት የምንጠቀመው sehen የሚለው verb የሚጠቀመው Akkusativ ስለሆነ አየሽው እስክሪብቶዬን ወይም እሷ ከሆነች ደግሞ እስክሪብቶዬን አየኸው ተብለው እየተጠያየቁ ነው። ከዛ ja, ich sehe deinen Stift፣ አዎ ያንተን እስክሪብቶ ወይም መጻፊያ አይቼዋለሁ ወይም እያየሁት ነው ብለን እንመልሳለን። ስለዚህ እዚህ ጋር ማየት ብዙ ጊዜ Akkusativ form ያላቸው Akkusativ verb ኦች በጠቅላላ እንግሊዝ ጀርመንኛ ላይ የሚጠቀሙት Dativ እና Akkusativ form አለ። ስለዚህ ከነዛ ውስጥ አንዱ sehen ነው። ለምሳሌ ich liebe dich እንላለን አይደል? Ich mag dich እንላለን። Lieben፣ mögen እነዚህ የሚጠቀሙት Akkusativ ነው። ልክ እንደዛ ማየትም sehen ም የሚጠቀመው Akkusativ ነው። ስለዚህ ከ sehen ጋር የተገናኘ sentence ስትገነቡ ሁል ጊዜ ሌላ object፣ ሶስተኛ object ካለ ወይም ሶስተኛ ነገር ካለ sentence ውስጥ የምትጠቅሱት ሁል ጊዜ እሱን በ Akkusativ form ይሆናል ማለት ነው። እዚህ ጋር siehst du ሰውየው ተጠያቂውና የሚጠየቀው ሰው አለ። ከዛ ስለ ምንድን ነው እየጠየቃት ያለው? ስለ እስክሪብቶ ነው። ስለዚህ የኔን እስክሪብቶ አየሽው ሲላት ወይም አየኸው ስትለው እሷ አዎ እስክሪብቶህን ወይም እስክሪብቶሽን አየሁት ብሎ ይመልሳል ማለት ነው። ስለዚህ በ Akkusativ form በዚህ መልኩ ይገነባሉ possessive article ኦች የኔ ነው የሚለውን ለመግለጽ ማለት ነው፣ ወይም ያንተ ነው ለሚለውን። ሌላ ሳላሳያችሁ ማለፍ የማልፈልገው ነገር ምንድን ነው? አንድን sentence እንግዲህ እነዚህ Nominativ እና Akkusativ ኦቹን ከጎን ከጎን እያደረኩኝ በምሳሌ ቆንጆ አድርጌ ለማሳየት እሞክራለሁ። ለማንኛውም እዚህ ጋር አሁን ለምሳሌ ይሄ Mantel ነው፣ der Mantel ወይም ኮት ይባላል አይደል በአማርኛ፣ እሱ ነው። በ Nominativ form እስቲ ለዚህ ለኮቱ sentence እንስራለት አብረን። ስለዚህ ምን እንላለን? ለምሳሌ ይሄ ሰውዬ ምን ሊል ይችላል? Mein Mantel ist dreckig። Mantel der ነው። Mein Mantel ist dreckig ማለት ሹራ የኔ ኮት፣ ይቅርታ፣ የኔ ኮት ለማለት ብዬ ነው እዚህ ጋር ሹራብ ያልኩት። የኔ ኮት ቆሻሻ ነው እንደማለት ነው፣ ወይም ቆሽሿል እንደማለት ነው። ስለዚህ ከዛ ምን ይላል ማለት ነው? እዛ ጋር የተጠቀምነው Nominativ ነው፣ ምንም አይነት ነገር የለም። ምክንያቱም ሰውየውና ኮቱ ብቻ ነው ያሉት። ስለዚህ እዚህ ጋር ምን ይላል? Ich muss meinen Mantel waschen። ስለዚህ ለማጠብ፣ ማጠብ እንግዲህ እሱ የሚጠቀመው waschen የሚጠቀመው Akkusativ ነው ማለት ነው። ስለዚህ ich muss meinen Mantel waschen፣ ኮቴን ማጠብ አለብኝ ብለን እንጠቅሳለን ማለት ነው። ስለዚህ በዚህ መልኩ Nominativ እና Akkusativ ን እንግዲህ በአንድ እቃ በተለያየ መልእክት እዚህ ጋር እንደማስተላለፍ ትሞክራላችሁ ወይም ሞክረናል ማለት ነው። ሌላ የምናየው ምሳሌ Nominativ እና Akkusativ ላይ እዚህ ጋር ሁለት ሰዎች አሉ፣ አለቃና normal ሰራተኛ ናቸው። ስለዚህ እዚህ ጋር ምን ይላል? Dein Chef sieht nett aus፣ አለቃህ ጥሩ ሰው ይመስላል ወይም ሲታይ ጥሩ ሰው ይመስላል ብሎ አንዱ ሰው ጠየቀ ወይም አረፍተ ነገር ሰራ። ከዛ በኋላ ምን ብሎ ይጠይቃል? Magst du deinen Chef፣ አለቃህን ትወደዋለህ? ስለዚህ ቅድም ich mag dich፣ maybe በተለምዶ ጀርመንኛ ላይም ከሰማችሁት ich liebe dich፣ ich mag dich ይባላል። ስለዚህ mögen የሚለው verb የሚጠቀመው እሱ የሚጠቀመው Akkusativ ነው። ስለዚህ magst du deinen Chef ብሎ ሰው ሲጠይቅ፣ አለቃህን ትወደዋለህን ወይም ደስ ይልሃል ብሎ ሲጠይቅ deinen en፣ ለምን? አንደኛ Akkusativ ነው Chef፣ ሁለተኛ ደግሞ የምንጠቀምበት reason deinen የሚለው Akkusativ ስለሆነ በሱ መልኩ እንጠቀማለን። መጀመሪያ ነግሬያችኋለሁ። Nominativ እና Akkusativ፣ በ Nominativ form dein ነው፣ normal dein ነው። Akkusativ form ላይ ደግሞ እንደምታዩት en ተጨምሮበታል ማለት ነው። ሌላ የምናየው ቁልፍ ነው። እዚህ ጋር das ist mein Schlüssel፣ en የለውም። Mein Schlüssel የእኔ ቁልፍ ነው። Ich suche meinen Schlüssel፣ እዚህ ጋር suchen Akkusativ ነው የሚጠቀመው። ስለዚህ meinen Schlüssel እየፈለግኩ ነው። ሰውም እየፈለጋችሁ ከሆነ ich suche dich ወይም ich suche something ማለት ትችላላችሁ። ከዛ በኋላ የሚመጣው ሰው ወይም ነገር በ Akkusativ form ነው መግለጽ ያለባችሁ። Maskulin ከሆነ ደግሞ በዚህ መልኩ en ጨምራችሁ ባለቤትነታችሁን መግለጽ ትችላላችሁ ማለት ነው። ስለዚህ possessive article በጣም በጣም ቋንቋ ላይ በጣም የሚያስፈልግ ነገር ነው። ምክንያቱም የሆነ ነገር የምታውቁት ነገር ነው። ሙዝ ሊሆን ይችላል፣ ብርቱካን ሊሆን ይችላል። የኔ ነው ብሎ ለመግለጽ እነዚህን possessive article ኦች ማወቅ አለባችሁ። ያ ነገር Apfel ከሆነ meinen ወይም mein ትላላችሁ እንደየ sentence ኡ ግንባታ። Banane ከሆነ ለምሳሌ meine ትላላችሁ። መኪና ከሆነ mein ትላላችሁ። ይሄንን mein meine የሚለውን ከ Nomen ኡ ከስሙ ጋር ወይም ከ Nomen ኡ ጋር ስትጠቀሙት possessive article ተብሎ ይጠራል። ለዛሬ ይሄንን ነው ያዘጋጀውላችሁ። በጣም concept ኡ ትንሽ ግር የሚላችሁ ከሆነ እየቆማችሁ ወይም ሌላም ነገር refer እያደረጋችሁ ይዩት። ግን በጣም በጣም ቀለል ባለ sentence ኦች ወይም አረፍተ ነገሮች ለማሳየት ሞክሬያለሁ። እንደተለመደው ይጠቀማል ብላችሁ ለምታስቡት ሰው ማስተላለፉን አትርሱ። ከቻልኩኝ ደግሞ possessive article ን እንደሰራሁት possessive Pronomen ን ያለምንም Nomen፣ አሁን ለምሳሌ das ist mein Schlüssel ያልነውን das ist mein ብሎ ጸጥ የሚለው ወይም የኔ ነው ብቻ ብለን ዝም የምንለው ነገርየውን ሳንጠቅስ እሱን በሌላ ቪዲዮ ለመስራት እሞክራለሁ። I think ለዛሬ ይበቃናል። እንግዲህ አዲስ የሆናችሁ ሰዎች ሌሎች ቪዲዮዎች እንዲደርሷችሁ ያው subscribe ማድረጉን አትርሱ። እኔም በተቻለኝ አቅም ቶሎ ቶሎ ቪዲዮዎችን ለመልቀቅ እሞክራለሁ። ለዛሬ ይበቃናል። አመሰግናለሁ። ቻው።